በሲዳማ ክልል የትራንስፖርት አገልግሎት ዘርፉ ውጤታማ ለማድረግ ሁሉም ሕግን አክብሮ እንዲንቀሳቀስ የተገልጋዩን እርካታ ከፍ ለማድረግ የተለያዩ የቁጥጥር ስራ እየተሰራ ነው። የቁጥጥርና ግንዛቤ ማስጨበጡ ስራ ውጤታማ ለማድረግ የክልሉ መንገድ ልማት ትራንስፖርት ቢሮ ከፌዴራል መንገድ ደህንነትና ከፌዴራል ፖሊስ ጋር እንዲሁም ከክልሉ ፖሊስ ኮሚሽን ጋር የቁጥጥር ስራው ይበልጥ ውጤታማ ለማድረግ በጋራ ለመስራት ተስማምቷል። በዚህ ወቅት የሲዳማ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ታምሩ ታፌ እንደተናገሩት የሁሉም ተገልጋይን አገልግሎት ደህንነት የተጠበቀ እንዲሆን እየተሰራ ነው ብሏል።
ትራንስፖርትና ሎጂስቲክ አገልግሎቱ የተሳለጠ እንዲሆን እና ሕዝባችን በሰላም ወጥቶ በሰላም እንዲገባ፣ ምርቱ ከሚመረትበት ቦታ ተነስቶ በሰላም እስከ ተጠቃሚው ድረስና ውጭ እስከሚሄድበት ቦታ ድረስ በሰላም እንዲደርስ፣ አሽከርካሪዎቻችንም የተሽከርካሪ አገልግሎት ተጠቃሚ ማህበረሰቡም ጭምር በሰላም ወጥቶ በሰላም እንዲገባ፣ ደህንነት እንዲሰማው፣ እርካታ የተረጋገጠ እንዲሆን እና ትራንስፖርት ስርዓቱ የተሳለጠ እንዲሆን ለማድረግ ነው።
ቅድመ አደጋ ለመከላከልም የቁጥጥር ስራው አበርክቶ ከፍተኛ መሆኑንም ኃላፊው ገልጿል።
ዋናውና ትልቁ ዓላማና ግቡ ምንድን ነው? ቅድመ አደጋን መከላከል። ድህረ አደጋ ከደረሰ በኋላ የምታደርገው ነገር ጉዳትን ለማከም ካልሆነ በስተቀር ሕይወትና ንብረት የጠፋውን ያድናል፣ ያካክሳል ማለት አይደለም። ስለዚህ እሱን መታደግ ያስፈልጋል ማለት ነው። ያን ለመታደግ የወጣው ሕግ ደግሞ ምን ያክል መሬት ላይ እየዋለ ነው? አንዱ ፍጥነት ከመቀነስ ጋር ተያይዞ ራሱ በአግባቡ ብቃት ያለው ተሽከርካሪ አገልግሎት ውስጥ ከመሰማራቱ ጋር ተያይዞ፣ ፍጥነትን ገድቦ በተቀመጠው ስታንዳርድ ከመሄዱ ጋር ተያይዞ ጭምር የሚታይ ይሆናል ማለት ነው። ሶስተኛ የመድን ሽፋን ያገኙ ናቸው ወይ አገልግሎት እየሰጡ ያሉት? ያ ካልሆነ ስርዓቱ ጎደሎ ነው ማለት ነው። ህጉን አክብረን እየተንቀሳቀሰን አይደለም ማለት ነው። ስለዚህ እሱ ጭምር በአግባቡ እየተተገበረ ነው የሚለውን ጭምር ማረጋገጥ ይገባል።
በቴክኖሎጂ የተደገፈ አገልግሎት ለመስጠትም ከፌዴራል ተቋማት ጋር በቅንጅት መስራት አስፈላጊ መሆኑንም አቶ ታምሩ አስረድቷል።
በቴክኖሎጂ የታገዘ አገልግሎት መስጠት ያስፈልገናል ማለት ነው። ለዛ ደግሞ የፌዴራሉ በጣም ያስፈልገናል። ስለዚህ ልምድ ያላቸው፣ በዘርፉም ረጅም ጊዜ ሲሰሩ የነበሩ፣ ከአሁን በፊትም ከኛ ጋር እየሰራን ያለ ቢሆንም ከአዲሱ ሕግ ጋር ተያይዞ ጭምር ተጨማሪ እገዛም ስለሚያስፈልግ፣ ድጋፍም ስለሚያስፈልግ፣ እውቀትን ማሸጋገርም ስለሚያስፈልግ በጋራ ወጥቶ ይህን ስራ መስራት አስፈላጊ ሆኖ አግኝተነዋል ማለት ነው።
የብዙ ሰው ሕይወት በመቅጠፍና ንብረት በማውደም ጉዳት እያደረሰ የሚገኘው የትራፊክ አደጋ ለመቀነስ በቅንጅት መስራት ውጤታማ እንደሚያደርግ የተናገሩት ደግሞ የሲዳማ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ካሳ ጨቦ ናቸው።
ዓላማው የሰው ሕይወት የመዳን ጉዳይ ነው። ንብረት ላይ የሚደርሰውን የትራፊክ አደጋ የማስቀረት ጉዳይ ነው። ይህን ሲሰራ ደግሞ ምን ለውጥ ይመጣል ሲባል አጠቃላይ በሰው ላይ የሚደርሰው ጉዳት እናስቀራለን። የትራፊክ አደጋ ሙሉ በሙሉ ማስቀረት ባይቻልም መቀነስ ይቻላል። መቀነስ የሚቻለው ባለድርሻ አካላት በጋራ ተቀናጅተን ስንሰራ ነው። ቁጥጥር ላይ ያለው ፖሊስ ብቻ፣ ቁጥጥር ላይ ያለው መንገድ ደህንነት ባለሙያ ብቻም ሳይሆን ማህበረሰቡም በዚህ ጉዳይ ላይ መተባበር አለበት። ከትርፍ በላይ መጫን የለበትም። ከታርፍ በላይ ሳስከፍሉ ለአቅራቢያ ያለው ለጸጥታ መዋቅሩ መንገር መቻል አለበት።
ከዚህ ቀደምም ከሲዳማ ክልል ጋር በቅንጅት ይሰራ እንደነበረም ያወሱት የፌዴራል ፖሊስ ትራፊክ ዋና ሳጅን ታሪኩ ረዳቸው በቅንጅት መሰራቱ ልምድ ለመለዋወጥም አጋዥ ነው ብሏል።
ቅንጅት ለመስራት ለሁሉም ነገር ጠቃሚ ነው። ለምሳሌ እኔ ያላወቅኩት ሌላ ሊያውቅ ይችላል። ሌላ ደግሞ ሚያውቅ ካለ፣ ሌላም ትራፊክ ሲዳማ ክልል ሚያውቅ ነገሮች ብዙ area ላይ ሊኖረው ይችላል። ከሱ ደግሞ እኔ የምማራቸው ነገሮች አሉ። እኔ ደግሞ የሚያውቅ ነገሮች አሉ። እኔ የሚያውቅ ነገር ደግሞ ማስረዳት፣ ሰው ልጅ በቅጣት ብቻ አይማርም። ማስተማርም ጥሩ ነገር ነው። ስለዚህ ከእነሱ ጋር ተዋህደን ለመስራት እኛም ዝግጁ ነን፣ እነሱ ዝግጁ ነው። ደስተኛ ናቸው። እነሱ በፊትም ስለምናውቀው ደስተኛ ናቸው።